ኒቆዲሞስ የፈሪሳውያን አለቃ ነበር። ኢየሱስ ክርስቶስ ያደረጋቸውን ታምራት ተመልክቷል። ስለ እነሱ ብዙ ሰምቷል። ኢየሱስ ከእግዚአብሔር የተላከ እውነተኛ መምህር እንደሆነም ያምን ነበር። ኢየሱስን ሊያገኘውና ከእርሱ ጋር ሊነጋገር ይፈልግ ነበር። ሆኖም እስኪመሽ ድረስ ይጠብቅ ነበር። ኒቆዲሞስ ኢየሱስን ካገኘው በኋላ እንዲህ አለው፣ በእውነት አንድ ሰው እግዚአብሔርን ከሱ ጋር ካልሆነ በስተቀር አንተ የምታደርጋቸውን ታምራት ሊያደርግ አይችልም አለው። ከዚያም በኋላ ኢየሱስ ኒቆዲሞስን ማስተማር ጀመረ። አንድ ሰው መንግሥተ ሰማያትን ማየት የሚሻ ከሆነ እንደገና መወለድ እንደሚኖርበት ነገረው። እንደገና መወለድ? ኒቆዲሞስ ተደነቀ። ኒቆዲሞስ ራሱን እንደገና እንደ ሕፃን ልጅ አድርጎ በአእምሮ ሳለ። እንዴት ሊሆን ይችላል? እንዴት ትልቅ ሰው እንደገና ሕፃን ሊሆን ይችላል? እንደገና እንዴት ሊወለድ ይችላል? ብሎ እጅግ ተገረመ። ኢየሱስ ግን ሲናገር የነበረው በአካል እንደገና ስለመወለድ አልነበረም፣ ስለ መንፈሳዊ መወለድ ነበር ኢየሱስ ያወራው። አንድ ሰው ከመንፈስና ከውሃ መወለድ ያስፈልገዋል ብሎ ኢየሱስን ተናገረ። ንፋስ ሲነፍስ እንደማይታይ በመንፈስ መወለድም የሚታይ ነገር እንዳልሆነ ለኒቆዲሞስ ገለጸለት። በመንፈስ የተወለደ ሰው በዓይን ሲመለከቱት ምንም የተለወጠ ላይመስል ይችላል። ሆኖም በውስጥ የተለወጠ ሰው ነው። በምድረ በዳ እባቦች እስራኤላውያንን ሲገሉ እግዚአብሔር ሙሴን የነሐስ እባብ ሰርቶ በእንጨት ላይ እንዲሰቅለውና እርሱን የተመለከተው ከእባቡ መርዝ እንደሚያነጻ ገለጸ። ኢየሱስም እንዲሁ ሊሰቀልና በእርሱ የሚያምን ሁሉ እንደሚድን የዘላለም ሕይወትንም እንደሚያገኝ ኢየሱስ ለኒቆዲሞስ ገለጸለት። ከዚያም ኢየሱስ እነኚህን ደስ የሚሉ ቃላት ተናገረ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ኢየሱስ በሰዎች ላይ ለመፍረድ ሳይሆን ሰዎችን ለማዳን እንደመጣ ተናገረ። የኒቆዲሞስ ታሪክ በዮሐንስ ወንጌል በምዕራፍ 3 ከ1 እስከ 21 ውስጥ ይገኛል። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።